የሚለው ነገር ላይ አተኩረን ልንሰራ ይገባል። አሁን ያለው የ27ቱ ቁማርተኞች 27 ዓመት ሙሉ የቆመሩት እነማን ናቸው? ሀገሪቷን ሲመሯት የነበሩት እነማን ናቸው? ከነሱስ ጀርባ ሆነው ደግሞ ከነሱ ጋር ሆነው የሚሰሩት በአማራ፣ በኦሮሞ፣ በሌላው በብሔርተኝነት የተደራጀ በሙሉ እነማ ጋር ነበር ትስስራቸው? ትስስራቸውስ ምንድን ነው? ማንንስ ለማምጣት ነው ወደ አራት ኪሎ የሚሰሩት የሚሯሯጡት የሚለውን ሁላችንም ልብ ብለን ልናየውና ልናስብበት ይገባል። እየሆነ ያለው ይሄ ስለሆነ ማለት ነው። አው በብሔር እየተጠቃ ያለው አንዱን አካባቢ የአንዱን ቋንቋ ተናጋሪ የሚደረገውን ነገር እናወግዛለን። ሁላችንም ከዛ አካባቢ እንደመፈጠራችን ብቻ ሳይሆን ሰው በመሆናችን፣ ኢትዮጵያውያን በመሆናችን ሁላችንም ልናወግዘው ይገባል። እየተደረገ ያለው ነገር እጅግ በጣም ከባድ ነው። አው የተፈረደበት ይህ ማህበረሰብ የተፈረደበት መቼ ነው ብለንም ልናቅ ይገባል። መጀመሪያ በማኒፌስቶ ላይ ጽፎት የመጣው አማራና ኦርቶዶክስን አጠፋለሁ ብሎ ነው ጽፎት የመጣው። ይሄንን እያወቅን እንደገና ወደ ሌላ ጣታችን ልንቀስር አንችልም። ምክንያቱም አስቦበትና አልሞበት የተነሳ ድርጅት ነውና ይሄ ድርጅት ደግሞ ዛሬም ወደ ስልጣን እመጣለሁ፣ ስልጣኑ እስካመለጠው ድረስ ወደ ስልጣን እመጣለሁ ብሎ እስካለ ድረስ አሁንም ኢትዮጵያ የሚለውን አካል እየመታ መምጣት ይፈልጋል። ሰበብ የሚፈልገው እሱ ለመግባት እስከፈለገ ድረስ አማራውን መቶ አማራው ወደ አብይ ላይ ተነስቶ ያለውን ችግር ፈጥሮ አሁንም አራት ኪሎ መግባት ይፈልጋሉ። ምክንያቱም ዘረኞች አሁንም ቢሆን ህወሓት እንዲመለስላቸው ስለሆነ የሚሰሩት ማለት ነው። ማንኛውም ዘረኛ፣ የማንኛውም አካባቢ ዘረኛ ማለት ነው። ሁሉም ወደ አራት ኪሎ ሊመጣ የሚፈልገው ራሳቸውም ሊመጡ የሚፈልጉ አሉ። አብይን ላይም ያላቸውን ጥላቻ የሚፈልጉ አሉ። ይህን መግባት የሚፈልጉ አሉ። ህወሓትን መመለስ የሚፈልጉ አሉ። እና ሲነሳ መጀመሪያ ሲነሳ አነሳሱ አማራንና ኦርቶዶክስን አጠፋለሁ ብሎ ማኒፌስቶ ላይ የጻፈ ድርጅት ሳይጠፋ ገና 27 ዓመት እኮ ነው የሰራብን በእኛ እድሜ ማለት ነው። እነሱ ሲመጡ እኛ እንግዲህ አረጀን አይደል እንዴ? እሱም ያረጀ ድርጅት ነው። ይሄ ያረጀ ድርጅት እኛን አሳድጓል። እኛን ኮትኩቶ ሲያሳድግ በመጥፎ ነገር ነው እያሳደገን። ይህን ትውልድ ለመቀየር እጅግ በጣም ብዙ ትደክማላችሁ፣ ያደክማል። ይህን ደግሞ ባለመሰልቸት የሆነው የተፈጠረው ነገር ያሳዝናል። ወገኖቻችን ተገድለዋል። አው ያማል። ይሄን ደግሞ ማስቆም ያለበት አሁን የለውጡ አካል ነኝ የሚለው ደግሞ ቆም ብሎ ሊያስብ ይገባል። የሚደግፈውን አካል እንደዚህ ሲጨፈጨፍ እዛው ቆሞ እያየ ትዕዛዝ አላገኘንም፣ ትዕዛዝ አልመጣም እያለ የሚያየው ማን ነው? ካጠገቡ የቆመው ማን ነው ያለው ብሎ ሊፈትሸው ይገባል። መፈተሽ አለበት። አሁን በመከላከያው በሁሉም ቦታ ገና አሉ፣ አልለቀቁንም አሉ የነሱ ማለት ነው። 27 ዓመት የቆመሩት ቁማርተኞች አሉ። ሙብዬ ሰላም ብያለሁ ወንድም አለም፣ ስላየሁ በጣም ደስ ብሎኛል። እና ሁላችንም በጋራ አንድ ላይ ሆነን ይሄን ነገር ልናወግዝ ይገባል። ኢትዮጵያ አሁንም ቢሆን 27 ዓመት ሙሉ ተኮትኩተን በመጥፎ ነገር ያደግን ልጆች፣ ያደግን ማህበረሰቦች ነን ያለነው ትውልድ። ይህን ነገር ደግሞ ቆም ብለን እንደገና እንደተማረ ሰው፣ እንደ ሰው ልጅ ቆም ብለን ልናስብ ይገባል። የግድ እኮ የግድ ሌላ አመራር ሊነግረን ወይም ደግሞ ፓርቲ ሊነግረን አይገባም። ነገ እኛ ምን ላይ ነው የምንቆም? ምንድን ላይ ነው ቆመን ነገ እኛ ደግሞ ትውልድ ልናፈራ የምንችለው ነው ወይስ በዚህ ትውልድ ላይ ብቻ ተቋርጦ ይቀራል? ነው አይደለም። ልናስብ ይገባል። ህፃናቶች ልጆች አይደለንም። ትጅዬ ሰላም ብያለሁ። ሁላችንም ቆም እንበል እና እንድናስብ እፈልጋለሁ። ለተፈጠረው ችግር እጅግ በጣም እናዝናለን፣ ያሳዝናል። አንድ ነገር ደግሞ መናገር የምፈልገው ሃይማኖት ላይ አድርጋችሁ፣ እውነቴን ነው የምላችሁ፣ አጸያፊ ድርጊት የምትጽፉ፣ አጸያፊ ነገር የምታደርጉ፣ እስልምና ስለሆነ ነው በሙስሊምነታቸው ነው የተጠቁት ብላችሁ የምትጽፉትን አንድ ነገር ልንገራችሁ። እስልምና ነው የተጠቃሁትና ብሎ ተነስቶ እንዲነሳሳላችሁ ፍላጎት ስላላችሁ ነው። ምንድን ለማለት ፈልጋችሁ ነው? ለምንድን ነው? አንድ ነገር ማወቅ አለባችሁ። እንደ አማራ ተጎድቷል ብለህ የምፖስት የምታምን ከሆነ አንድ አማራ ነው ያለው፣ 12 አማራ የለም። እንደ ኢትዮጵያ የምታስቡ ከሆነ አንድ ኢትዮጵያ ነው እንጂ 10 ኢትዮጵያ የለም። እንደ ብሔር ከሄድክ ግን እንደ ብሔር ሁሉም አማራ ነው። የተገደሉት በማንነታቸው ነው። እንደ ማንነታቸው እጮሃለሁ ካላችሁ እንደ ማንነታቸው ጩሁላቸው። ከዛ በተረፈ ግን እስልምና ነው እንደዚህ የተጎዳው። ሁሉም ነው የሞተው። የሰው ልጅ ነው የሞተው። በሰው ልጅነቱ ልታዝኑለት ይገባል፣ ልታለቅሱለት ይገባል። የሰው ልጅ ነው እዛ ጋር የሞተው። ማንም በሃይማኖቱ አይደለም፣ ማንም አይደለም። ቤተክርስቲያን ሲነካ እከሌን ጥላቻ ስላለ እነማን ናቸው የጠሉት? ፖለቲከኞች ወይስ ህዝብ? ህዝብና ህዝብ መቼም ተጣልቶ አያውቅ። ሁልጊዜም ፍቅር ነው። ሁልጊዜም ተጎራርሰን ነው የምናድገው። ሁልጊዜም አንድ ላይ ተደጋግፈን ነው የኖርነው። ለምንድን ነው እንዲህ አይነቱን ጨዋታ የምትጫወቱብን? ለምንድን ነው በማህበረሰቡ ላይ ድንቁርና እንትን የምትሉት? ይሄ ውሸት ነው። ዛሬ ጉርዳ ፍርዳ ላይ ለተጎዳው ህዝብ እስላምና ክርስቲያን ብላችሁ ለሬሳ ስም የምትሰጡ ደናቁርቶች ታሳዝናላችሁ፣ ታሳዝናላችሁ አልኳችሁ። አዎ፣ በኦሮሚያ ክልል ባለፈው በሆነው ችግር ላይ ኦርቶዶክስ አማኝ ላይ ነበረ። እቀበላለሁ። ለምን ብላችሁ ካላችሁኝ የኦሮሞ ኦርቶዶክስ አማኞችም አብረው ስለተጎዱ እቀበለዋለሁ፣ እቀበለዋለሁ። ምክንያቱም ብሔር ስላለየ። ያንን ያደረገው ማን ነው? ማን ነው ያደረገው ታዲያ? አንደኛ ስልጣን ላይ መቆናጠጥ የሚፈልግ ኃይል ማለት ነው። ሁለተኛ የህወሓት እጅ አለበት በየትም ቦታ ይሁን። እናንተ ግን ሃይማኖት ላይ ፊጥ የምትሉት ማንና ማንን ለማጫረስ እየፈለጋችሁ ነው? ከማህበረሰቡ ላይ ለምንድን ነው የማታገሉትስ? ማህበረሰቡንስ ለምንድን ነው እንደዚህ የምትጎዱት? በእናንተ ትንፋሽ ብቻ እንዲተነፍስስ የምትፈልጉት ለምንድን ነው? ይህን ጨዋታችሁን አቁሙ። ማንን ለማነሳሳት ነው? ማንን ለመቀስቀስ ነው? ማንን ማላይ ጣት ለማቀሳሰር ነው የምታደርጉት ማለት ነው? አሁን እኮ በእናንተ comment፣ በእናንተ ጽሁፍ እኮ አይ ሙስሊሙ ነው የተጎዳው፣ ሰው ነው የተጎዳው። አንድ ሰው ሲጎዳ ኡስታዙ በቃ ደንታ የለውም። Why? ኡስታዝ ከማንም ማህበረሰብ ጋር አይውልም፣ አይውልም። ራስህና ራስህን ልትጠብቅ የምችለው ራስህ ማህበረሰቡ ነህ። ጎረቤትን የምትጠብቀው አንተ ነህ። ያንተ ወንድም ሲገደል ቆመህ እያየህ እከሌ በእንትን ነው የተገደለው፣ እከሌ በእንትን ነው የተገደለው። እናንተ ለራሳችሁ ገዳይ ናችሁ። እንደዛ አይነት አስተያየት፣ እንደዛ አይነት የምጽፉ ሰዎች ማለት ነው። ማህበረሰባችንን ድንቁርና ውስጥ ለማስገባት የምትፈልጉ ትገርማላችሁ። በጣም ነው የምትገርሙት። የሰው ልጅ ነው እየሞተ ያለው። እዛ ጋር እየተጎዳ ያለው ሃይማኖተኛ አይደለም። እዛ ጋር እየተጎዳ ያለው ኢትዮጵያዊ ሰው ነው እየተጎዳ ያለው። ክርስቲያኑ፣ ሙስሊሙ ሰው ነው። እስኪ መጀመሪያ ሰው ሁኑ። መጀመሪያ ሰው ሳትሆኑ ለሌላ አትጋበዙ። ሰው አይደላችሁማ። እናንተ የዘራችሁ ዘረኝነት ነው ዛሬም እያደነቆረን ያለው። ህወሓት የዘራችሁ ዘረኝነት ነው ዛሬ እኔና እናንተን ጸበኛ ያደረገን። ህወሓት የዘራችሁ 27 ዓመት ሙሉ ኮትኩታ እኔና እናንተን ያሳደገችው ድርጅት ዛሬም እኔና እናንተን አጣልታን፣ ዛሬም እንዳንታረቅ፣ ዛሬም አንድ ላይ እንዳንቆም፣ ዛሬም እየሰራች ነው ያለችው። በእኛ ውስጥ እየተሽከረከረች ነው። እኛ ተቀብለነዋል። የእሷን ስራ እኛ ተቀብለናል። እኛ ፈርመንለታል። ይሄን እያደረግን ያለነው አሁንም ቢሆን በዘረኝነት ውስጥ የተወሸቃችሁ፣ በዘረኝነት ውስጥ ሆናችሁ ያበዳችሁ፣ አይምሯችሁ የተሰወረባችሁ ፈልጉት መጀመሪያ አይምሯችሁን። ከዛ በኋላ ሰው ሁኑና ሰው ስትሆኑ ነው የራሳችሁንም ሰው ይሁን ሌላውንም ልታስቡለት የምትችሉት። እንደ ሰው ስለማታስቡ ደንታችሁ አይደለም። ፍትህን ታውቁታላችሁ። ፍትህን የምታውቁት ከሆነ ከራሳችሁ ይጀምራል። ራሳችሁ ከምታጠፉት ጥፋት ይጀምራል። ዶክተር አምባቸው ነፍሱን ይማረውና አንድ ነገር ተናግሯል። እንደ ባዶ ጀሪካን አንጩህ ብሏችኋል። ለምናደርገው ነገር አደባባይ ላይ አናውጣ ብሏችኋል። የአማራን ማህበረሰብ አስይዘን ነው አፋችንን የምንከፍተው ሌላ ላይ ብሏችኋል የአማራ ብሔርተኞች። ሌላው ላይ ጣትህን ከመቀሰርህ በፊት ባህር ዳር ላይ የገዛ መሪህን ነው የበላኸው። የገዛ መሪህ ደግሞ ፍትህ እንዳያገኝ ቀብረህ ኖረሃል። ዛሬ ብታለቅስ ማንም ሰሚ የለህም። 27 ዓመት ሙሉ አብሮ የኖረን ሰው ደመቀን ሽሩሩ እያልክ አይደንቅም። ለደመቀ ጠበቃ ሁነህ ቆመህ አትንኩብኝ እያልክ ነው ያለው። አየህ ድንቁርና፣ አየህ ደንቆሮነትህ። የአምባቸውን ፍትህ የደበቀን ሰውዬ የኔ አባቴ ነው፣ ዛሬ የኔ ጠበቃ ነው፣ የኔ ጀግና ነው፣ ከሱ በቀር ጀግና የለም፣ ዝምተኛው ገዳይ ብላችሁታል። ዝምተኛው ገዳይ ማለት የአማራ ህዝብ ነው። ማንም ላይ ጣቱን የማይቀስር፣ ማንንም የማይነካ ደግ ህዝብ መሰክርለታለሁ። የአማራ ህዝብ ነው። ማንም ላይ አይደርስም። አብሮ ሲበላ ሲጠጣ ነው የሚኖረው። ከማንም ላይ አይደርስም። ግን ይሄ ዝምታ ያስፈራኛል። አንድ ቀን ኢትዮጵያ እንደ ኢትዮጵያ እንድትቀጥል ከፈለግን እያንዳንዳችን ይመለከተናል። አንገቱን የደፋ ማህበረሰብ ነገ ዝምታው ያስፈራኛል። ነገር ግን የአንድ ጎጦች ስብስቦች ባህር ዳር ላይ ተቀምጣችሁ እኔ የጎጃምን ህዝብ አልሳደብም። እና አምባቸው ሲገደሉ እሰየው ብላችሁ ተቀብላችሁ አስገድላችሁ አብራችሁ ጨፍራችሁ የነሱ ደግሞ ገዳዮች ለፍርድ እንዳይቀርቡ ደመቀ የሚባል ጉልቻ እዛ ተቀምጦ ዛሬም እናንተ የኛ አማራ እሱ ብቻ ነው ብላችሁ ታነግሳላችሁ። ስህተት ነው፣ ተሳስታችኋል። ደመቀ ለአማራ ህዝብ የሚያስብ ቢሆን በህወሓት ጊዜ አንድ ላይ ነው። በሶስቱም አመራር መሪዎች አብሮ ነበረ። የት ነበር ታዲያ? ይህ ህዝብ ሲያልቅ የት ነበረ? ምን እያደረገ ነበር? እስኪ ትነግሩኛላችሁ? ምን እያደረገ ነበረ? ምንድን ነው ያደረገላችሁ? ትናንትና በአደባባይ ተናገረው ብላችሁ ስታራግቡት የነበረው ዛሬ ጉርዳ ፈርዳ ላይ ወይም ደግሞ በቤኒሻንጉል የተደረገውን እያያችሁ ነው። አገዛችሁ፣ ሄደላችሁ፣ ጦር አዘመተላችሁ። ምንድን ነው ያደረገላችሁ? ንገሩኛ፣ እንየው። ይሄ ሁሉ ደመቀ ደግሞ እንዲህ እየወጣ የሚበጠረቅበት የዶክተር አብይን ስርዓት ለውጡን ያመጡት እነማን እንደሆነ ታውቃላችሁ። ማህበረሰቡ እንዳለ ሆኖ በውስጥ የተሰራው ስራ ቀላል ነገር አይደለም። ለሁሉም credit ከተሰጠ እያንዳንዱ የተጫወተው ሚና አለ። እያንዳንዱ የተጫወተው ሚና አለ። በዛ ድርሻ ውስጥ ሊኖር ይችላል። ነገር ግን አሁን ምን እያደረገ ነው? ዶክተር አብይ ሲለቅ እሱ እንደ ልቡ የሚሆነው ባለስልጣናቶች አሉት፣ ከሱ ጎን የተሰለፉ ባለሀብቶች፣ የጎጃም ባለሀብቶች አትደብቋቸው። ጎጃም ላይ የፈለቁ ባለሀብቶች ገልብጠው መጣል የሚፈልጉት አብይን ነው። አብይ ላይ ጣት የሚቀሰረው ተንኮለኞች ስላሉ ነው። አብይ ገዳይ አይደለም። ማወቅ ካለባችሁ አብይ አይደለም ገዳያችሁ። ገዳያችሁ የራሳችሁ ቤት ያለው ነው። እናንተን ወክሎ የተቀመጠው ነው። ስለ እናንተ የማይናገረው ነው። ስለ እናንተ መታገል ምንም ጣጣ የሌለው ነው። ስለ ሆዱ እንጂ ስለ ማንም ደንታ የሌለው ነው። ይህም ቢያስብ ኖሮ እውነቴን ነው የምላችሁ የአማራ ክልል ይፈርሳል ነው አይደል? ያ እውነት ቢወራ የአማራ ክልል ይፈርሳል። የአማራ ክልል የሚፈርሰው ሐሰት በተወራ ቁጥር ነው። ውሸት በተደራረበ ቁጥር ነው። አይሆንም ነበር። የእናምባቸው ፍትህ ብትወጣ እያንዳንዱ አማራ አንድ ላይ ይቆም ነበር። እንዳይቆም ያደረጉት ግን አመራሮቹ ናቸው። እንደነ ላቀ ያለን ጀግና ብላችሁ የያዛችሁ ቀን ነው። እየተገደልክ ትኖራለህ፣ እንዳትከበር ትሆናለህ። በፍቅር ለማኖር ደፋ ቀና ያለውን በ3 ወሩ ያስገደላችሁት ዶክተር አምባቸውን ለምን አየነው ብላችሁ ጎንደሬነቱን ጠልታችሁ ነው። ሌላ ነገር ምንም አድርጓችሁ አይደለም። ዛሬ ግን ምንም ምንም አድርጎላችሁ ሳይሆን የኛ ጀግና ነው ብላችሁ ትወጣችሁ። የኛ ጀግና አላችሁት አይደለ? በአደባባይ ምን አድርጎላችሁ ነው? ምን ጠቅሟችሁ ነው? እስኪ ያደረገላችሁ አንድ ሁለት ብላችሁ ተናገሩ።
ትናንትና ተናገረ ብላችሁ ፖሰታችሁ፣ ዛሬ 40 ምናምን ሰው ተገደለ። አፍ አይደለም በተግባር ማየት ነበር የምንሻው። አያሳያችሁም። ገና እንደ ጉልቻ ተጎልቶ እጅግ ብዙ አማራ እስከሚያልቅ ድረስ ገና ብዙ እናያለን። ገና መቼ ዶክተር አብይን ለመጣል የሚደረገው የዘረኝነት ማአት፣ ህወሓትን በሉት፣ የአማራ ዘረኛ፣ የኦሮሞ ዘረኛ ዶክተር አብይን ከስልጣን ለማውረድ ነው ፍላጎታቸው። ይሄ ደግሞ ኢትዮጵያ ወደ የት ነው የምታመራው? ወደ የት እንደምታመራ እያንዳንዳችሁ አገናዝቡ። ሀገር አለኝ ብለህ እንዳታወራ ትሆናለህ። የአሁኑን ጉራ አትዩት፣ የአሁኑን ኢንተርኔት አትዩት። ነገ ሀገራችሁ ወደ የት ነው የምትሄደው? ኢትዮጵያ ወደ የት ነው የምትሄደው? የእናንተ በውጭ ስላላችሁ አይደለም። ቆም ብላችሁ አስቡ፣ አስቡ። ኢትዮጵያ ወደ የት ነው የምትሻገረው? ኢትዮጵያ የፈለገውን ተአምር ቢመጣ ልንገርህ፣ እንካ ብሎ እንደ ጥሬ ያከፋፍለኛል ብለህ እንዳትጠራጠር። ደም ፈሶ ነው፣ እጅግ ደም ፈሶ ነው። ለነገሩ እናንተ ላይ የሚደርስ ነገር የለም። የሚደርሰው ህፃናት ላይ ነው የሚደርሰው፣ እናቶች ላይ ነው የሚደርሰው፣ አረጋውያን ላይ ነው፣ እናንተን አይደለም። ትገባለህ፣ ባህር ትገባለህ፣ እፈለክበት ቦታ ሄደህ ትኖራለህ። ያ ሚስኪን ህዝብ ነው የምታስጨርሱት ዘረኞች፣ በተለይ የአማራ ዘረኞች፣ የውሸት አልቃሾች። ለቅሶ ነው የምትወዱት እናንተ፣ ለቅሶ ሁልጊዜ ኝኝ ማለት። ይሄ ደግሞ ለእናንተ ትክክል አይደለም፣ ተገቢም አይደለም፣ አይደለም። የአማራን ህዝብ ያስለቀሳችሁት እናንተ ናችሁ። እናንተ ከመጣችሁ ነው መከራውን ሁሉ ያየው። ምክንያቱም እናንተን ወክሎ ተቀምጫለሁ የሚለው ጉልቻ እዛ ጋ ያንን መናገር ያቃታችሁ በ3 ወር የመጣውን አናብዛችሁ ገደላችሁ። እኔ እኮ ስንት ዓመት በመለስ ጊዜ የነበረ፣ በማነው ደግሞ በኃይለ ማርያም ጊዜ የነበረ፣ አሁንም በዶክተር አብይ ጊዜ የነበረን ሰውዬ እሱ እንዴት ለአማራ ምን አደረግ ብላችሁ ጥያቄ መጠየቅ ያቃታችሁ 3 ወር ብቻ አማራ ክልል ስለመጣ አንገብግባችሁ ገደላችሁ፣ በጥይት ገደላችሁት። ለእናንተ ባግዝ ብሎ ነው አይደል የመጣው? አንገብግባችሁ ገደላችሁ። ያንንም ፍትህ እንዳያገኝ አምባቸው ለልጆቹ ፍትህ እንዳያገኝ፣ አምባቸው ለህዝቡ ፍትህ እንዳያገኝ እንደ ጉልቻ ያስቀመጣችሁት፣ አማራን ወክዬ ነው ብሎ የተቀመጠው እንደ ጉልቻ ደመቀ መኮንን ፍትህ እንዳይገኝ አድርጓል። ይህን እያንዳንድሽ ዋጭና ተጋችሁ። ይሄን የሚያደርገው ደግሞ ባለሀብቶች እንዳይናገሩት፣ እንዳይቀየሙት፣ የባለሀብቶች እንትን ስለሆነ ባለሀብቶች እንዳይቀየሙ ነው። ለሌላ ነገር እኮ አይደለም፣ ለማህበረሰቡ አዝኖ ምናምን አይደለም። ባለሀብቶች እንዳይቀየሙት ከባለሀብቶች ጋር ስለሆነ ስራው ማለት ነው። ስለዚህ ሁላችንም ልናወግዘው የሚገባ ነገር ነው። ሁላችንም ማድረግ ያለብን ምንድነው? ማውገዝ ነው። እንዲህ አይነቱን በእኛ ላይ የሚቀልደውን ልናወግዝ ይገባል። እንደናንተ ያለ ደናቁርቶች እጅግ ብዙ ማለት እንችላለን። የባህር ዳር ማፊያዎች ዛሬ ደመቀ የኛ ጀግና ነው ብላችኋል። አብይ ስለ እናንተ ጋር ስላልተፈጠረ ነው። ከወቀሳችሁ እኮ ሁሉንም መውቀስ ትችላላችሁ። ነገር ግን አብይ ነው ወይ እያሰማራ እየገደለ ያለው ነው ወይ? ከጀርባ ያለው ምንድን ነው? 27 ዓመት የተሰራብን ምንድን ነው ብለህ ቆም ብለህ እንደ ሰው አስብ። ያንን የማታስብ ከሆነ ደግሞ ደመቀ የሚባል ሰው ከመጀመሪያው እስካሁን ድረስ እያስገደለ ያለው እሱ ነው። እሺ ደመቀ፣ እሺ ደመቀ አልተኮሰም፣ ሄዶ አልተኮሰም እንደዚህኛው ልትሉ ትችላላችሁ። ለአማራ የአማራን ሕዝብ ወክዬ ነው የተቀመጥኩት እስካለ ድረስ አንድ ቦታ ኩሽ ባለ ቁጥር ለምንድን ነው አቋሙን አሳይቶ ያላስቆመው? አቅም የለውም አትሉም መቼም እኮ አይደለም እነሱ፣ እኛ አቅም አለን ብላችሁ አይደል የምትንበጣረሩት? አሁንም ቢሆን የባህር ዳሩ ማፊያ መቼም የማያፍር፣ እውነቴን ነው የምላችሁ፣ መቼም የማያፍር ጉደኛ ድምፅ ለማሰማት ሲኬድ፣ ምስክርነታቸውን ለመስጠት ለችሎት ሲሄዱ የምታደርጉትን ሰምተናል። የምታደርጉትን እያየን ነው፣ እየሰማን ነው። እያንዳንድሽ እያንዳንድህ ሰምተንላችኋል። ምክንያቱም እንደ ኢትዮጵያ አማራን እየተጠቃ ነው ያለው፣ ምንም የማይደበቅ ነገር። እንደ አማራ ክልል ደግሞ ጎንደርን እያጠቃችሁ ነው ያላችሁት፣ እየገደላችሁ በአደባባይ ማለት ነው። ዛሬም ማን አባቱ ነው ምስክር የሚመሰክረው እያላችሁ ባህር ዳር ላይ ያደረጋችኋትን እያንዳንዷን ሰምተናታል። እናንተ ማፊያዎች ለአማራ ለመቆም አይደለም፣ የአማራን ሕዝብ ወክላችሁ ለመቆም ቀርቶ አይደለም፣ ለሰፈራችሁ አትሆኑ። እያደረጋችሁት ያላችሁትን ነገር ስለምናውቅ፣ ለሞቱት ሰዎች ግን ነፍስ ይማር፣ አላህ ለጀነት ይበላቸው። በጣም ያማል። ይህን ልናወግዝ ይገባል። እንደ ኢትዮጵያውያን ሁላችንም ልናወግዝ ይገባል። እያንዳንዳችንን ይመለከተናል። ሁላችንም በጋራ እንቁም። ኢትዮጵያውያኖች መከፋፈል አያስፈልግም። እኔ እንደ ኢትዮጵያ ነው የማምነው። ምንም ብትሉኝ እንደ ኢትዮጵያዊነቴ ነው የማምነው። እንደ ኢትዮጵያዊነቴ የማምንበት ምክንያት አለኝ። ምክንያት እናንተ ጨካኞች ናችሁ። ዘረኛ ሲባል ጨካኝ ነው። ዘረኛ ሲባል ስለሌላ አያገባውም፣ ደንታው አይደለም። በጣም ጨካኝ ነው። አረመኔዎች ናችሁ። ለመግደልም አትሳሱም፣ ለመስደብም ወደኋላ አትሉም። አረመኔነትን ነው የሚያስተምረው። ዘረኝነት ከፈጣሪ መንገድ ያወጣል። ዘረኝነት ጭካኔን ያሳርፋል፣ ኢትዮጵያን ያጠፋታል። ዘረኝነት እጅግም እንዳሉት ይገማል፣ ይሸታል። አልፈልገውም፣ እኔ አልደግፈውም ዘረኝነት መቼም። ነገር ግን አሁን ባለው ደግሞ እጅግ በጣም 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 የሚያም፣ እናቶች በጣም ህፃናቶች የሞቱበት በጣም ያማል። ይሄን ደግሞ ያደረገ ማን ነው ብላችሁ ቆም ብላችሁ አስቡ። ወታችሁ እንደ ድርጅት የድርጅት አመራር ነኝ፣ የድርጅት ደጋፊ ነኝ የምትሉ ሰዎች የምትጽፉትን ቆም ብላችሁ አስቡ። ማን ነው ያደረገው ከኋላ ያለው? ዝም ብሎ በፌስቡክ መፎከር አይደለም። ያንን ህዝብ እንጠቅመዋለን ካላችሁ፣ እናገለግለዋለን ካላችሁ የእውነት መሬት ላይ ሰርታችሁ አገልግሉት። ኮስታራ ሁኑ። የመነጋገሩ አቅም ይኑራችሁ። መበጥረቅ አይደለም በፌስቡክ። አቅም ይኑራችሁ። አቅማችሁን ገንብታችኋል ወይ? አቅማችሁ እንዳይኖር ያደረጋችሁ ማን ነው? ዛሬ እናንተ የላቀ ደጋፊ ሆናችሁ፣ ዛሬ እናንተ የደመቀ ተቆርቋሪ ሆናችሁ ዶክተር አብይን ከስልጣን ለማስወረድ ከህወሓት ጋር ትሰራላችሁ። ህወሓት ከምትመጣ 100 ዓመት አብይ ይግዛኝ። አብይ አይደለም ለእናንተ ጠላታችሁ። ቆም ብላችሁ አስቡ። አብይ አይደለም ለእናንተ ጠላት። ጠላት የማን ነው ብለህ ቆመህ አስብ። የገዛ የራስህ አማራ ነኝ ብሎ እንደ ጉልቻ የተቀመጠው ደመቀ መኮንን ነው። እነግርሃለሁ። ማውገዝ ካለብኝ እኔ ልንገራችሁ፣ ጎንደሬ ስለሆኑ አልተዋቸውም፣ አወግዛችኋለሁ። ነገር ግን መጀመሪያ የሚቀደመውን ነው የማወግዝላችሁ። አወግዘዋለሁ። ግን እናንተ ጣታችሁን ስትቀስሩ የዋላችሁት አማራ ክልል ውስጥ የሚያስተዳድረውን ነው። አማራ ክልል ውስጥ የሚያስተዳድረው ከክልሉ አልፎ የሚያደርገው ነገር አንዳችም ነገር የለም። አትጃጃል። ፌዴራል ላይ ቁጭ ብሎ ቁጭ ብሎ የሚያሽካካውን ጠይቀው፣ ደመቀን ጠይቀው። አማራ ክልል ውስጥ የደረሰ ነገር አለ? የደረሰ ነገር ካለ ሄደህ ጠይቀኝ። ሲሳይንም ይሁን አገኘውንም ይሁን ጠይቀው፣ ጠይቀው፣ ይመለከተዋልና አማራ ክልል ውስጥ ለሚሆን ነገር። ከአማራ ክልል ውስጥ ውጭ ከሆነ ግን ሄደህ ጠይቅ፣ ደመቀን ጠይቅ፣ ምን እያደረክ ነው በለው። ግን እናንተ ዛሬ ጋሽ እያላችሁት ነው። ግን እናንተ ዛሬ መሪ እያላችሁት ነው። ፌዴራል ላይ ያለው ማን ነው? ማን ነው? አማራ ክልል ውስጥ ያላችሁ ሌላ ብሔር በደል ደረሰ? አው ጠይቁት፣ ጠይቋቸው የክልሉን መሪ። ሌላ ክልል ሄዶ ምን እንዳደርግልህ ነው የምትጠብቀው? አያደርግልህም። አዎ መደራደሪያ አለ፣ ይደራደራል። ልክ ነው። የፌዴራል መንግስትን ይጠይቃል። አዎ የፌዴራል መንግስት ለሁላችንም እኩል ነው እስካልን ድረስ ይጠይቃል የክልሉ መንግስት እኮ። ነገር ግን ቅድሚያ ያለው ቦታው ላይ ያለው ማን ነው? መጠየቅ ያለበት ማን ነው?
እጅግ መረኖች ስለሆናችሁ፣ ክፋታችሁ ጎንደሬነት ላይ ስለሆነ፣ ጥላቻችሁ ጎንደሬነትን ስለሆነ ግን ሩጣችሁ ሄዳችሁ እዛ ጋር ነው የምትሄዱት። የክፋታን መንገድ የምታሳዩት እዛ ጋር ነው። ደመቀ ወዳችሁት አይደለም፣ በእውነት ወዳችሁት አይደለም፣ አይደለም። አላችሁ፣ target አላችሁ። Target አድርጋችሁ መምታት የምትፈልጉት አካል አለ። ደመቀ ከስልጣን ቢወርድ ጎንደሬ ይመጣና እዛ ጋር ይወጣል ብላችሁ የምታስቡ ደናቁርቶች ናችሁ። ብንመራስ የሚያንሰን ነገር አለ? ክፉ ስለሆናችሁ ነው። ክፉ ናችሁ። እውነቴን ልንገራችሁ፣ ዘረኞች ክፉ ናችሁ። አረመኔዎች ናችሁ። ጨካኞች ናችሁ። በጣም ክፉ ናችሁ። መርዝ ናችሁ። ውስጣችሁ አይገኝም። እንደ አማራ እናስባለን ትላላችሁ፣ እንደ ጎጥ ነው የምታስቡት። ጎጠኛ ትላላችሁ። በጣም ጎጠኛ ናችሁ። አያችሁ፣ ችግራችሁ የእናንተ ነው። ከእናንተ ነው ችግሩ፣ ከኛ አይደለም። ሳሚዬ ያስገብቻለሁ እና ሁላችንም ይህን ነገር ልናወግዝ ይገባል። የባህር ዳሩ ማፊያ አሁንም አለ፣ አሁንም እየሰሩ ነው ያሉት። Social media ላይ የተቆጣጠሩት የምታደርጉትን እያየን ነው። የደመቀ ደጋፊ ሆናችሁ መታችኋል። የደመቀ ደጋፊ ከሆናችሁ የአማራ ጠላቶች፣ የአማራ ነቀርሶች ናችሁ። ለአማራ አታገለግሉትም። ለአማራ ሕዝብ ደንታችሁ አይደለም። የአማራን ሕዝብ ወዳችሁት አይደለም። ተግባብተናል። ለምን እንደሆነ የምትፈልጉ ገብቶናል። ሳሚ እንኳን ደህና መጣ።
ሰላም ሰላም እሙዬ፣
እንዴት ነህ? እንዴት ነህ?
ሰላም ብያለሁ። ሁላችሁንም ይሰማል?
በደንብ ይሰማል።
ሰላም ብያለሁ። ያንቺን page ተከታታዮች ጓደኞቻችን በሙሉ ሰላም ብያለሁ። እንደየሰዓት አቆጣጠራቸው። እሙዬ በጣም እናመሰግናለን። ጥሩ ሀሳብ ነው ይዘሽ የመጣሽ። ያነሳሻቸው point ኦችም እጅግ በጣም ወሳኝና ጠቃሚ ናቸው። እኔም በዛ ሀሳብ ነው ትንሽ መናገር የምፈልገው። እንግዲህ ምን መሰለሽ፣ ነገሮችን በደንብ አድርገን ከመነሻው ጀምረን እስከ መጨረሻው ካየናቸው የእኛ ብሔርተኞች የሚባሉትም አማራን እናታግላለን የሚሉትን መሪዎች እስከ ዛሬ ጭምርት ፍትህ ጠያቂዎች ጭምርት የሚያሳዷቸው ቡድኖች ትናንት ሰኔ 15 ገለው በአደባባይ የፈከሩ ናቸው። ከውጭም ከሀገር ውስጥም ያሉ ቡድኖች ናቸው። ከጀርባቸው የአንድ አካባቢ ሰፈርና ከህወሓት በስተጀርባ ሆነው የህወሓትን አጀንዳ የሚያስፈጽሙ ናቸው። እነዚህ ደግሞ የምታያቸው ትናንትና የአብን አመራር ነው የሚሉት ትናንትና ከነ ዳውድ ኢብሳ ጋር ኬክ ሲቆራረሱ የነበሩ ናቸው። ከነ በቀለ ገርባ ጋር ኬክ ሲቆራረሱ የነበሩ፣ ከነ ዶክተር መረራ ጉዲና ጋር ኬክ ሲቆራረስ የነበረ ነው። እነ ዶክተር ደሳለኝ የሚባሉ ከካሞች ናቸው። ዛሬ ከእነሱ ጋር ነው። እነሱ ክልል ውስጥ ያለው ህዝብ ሲታረድ ዶክተር አብይን የሚተቹት። በዛን ሰዓት እነሱ ከዶክተር አብይ ጋር እኮ አይደለም የተመካከሩት። እነዚህ ሰዎች የተመካከሩ እኮ ዶክተር አብይን እየተቃወሙ የህወሓትን አጀንዳ ይዘው ለቁራሽ መሬት ጦርነት አንፈልግም እያሉ ከዳውድ ኢብሳ ጋር ኬክ ሲቆራረሱ የነበሩ እኮ ናቸው። ዛሬ ከዶክተር አብይን ለመቃወም 24 ሰዓት የሚሰሩ እነዚህ ናቸው። በድምፅ ወያኔ ድምፅ ቀርቦ እነ ዶክተር ደሳለኝ የዶክተር አብይ አገዛዝ መንግስት፣ የዶክተር አብይ መንግስት ኢትዮጵያን ሊያፈርስ ነው ብለው የተናገሩ እኮ በድምፅ ወያኔ ቴሌቪዥን ቀርቦ እኮ ነው። ዶክተር ደሳለኝ እኮ ነው ዛሬ ይሄን ያደረገ። ትናንት ወልቃይት ላይ ያወላ ህዝብ ሲታረድ፣ ያወላ ህዝብ ድግም ሲሰቃይ ግን ዶክተር ደሳለኝ ድምጡን አላሰማም። ለምን? ተነጋግረዋል፣ ቃል ተገባብተዋል። እነሱ ፍላጎታቸው ስልጣን ነው። ድግም 4 ኪሎ ህወሓትን ለማስገባት፣ ኦነግን 4 ኪሎ ለማስገባት፣ የኛ ወያላዎች በነ ክርስቲያን ታደለ የሚመራው በነ በለጠ ሞላ የሚመራው መንጋ ደግሞ እሱ ደግሞ ቤተ መንግስቱ ነው የገደለውን ገሎ የረሻውን ያላቸውን የጥላቻ ፕሮፓጋንዳ ሊያስቀጥሉ የፈለጉ ናቸው። እና ይሄ ቆም ብሎ መታሰብ አለበት። ይሄን ፕሮፓጋንዳ የሚያስጨርስላቸው ግን ደመቀ መኮንን ነው። 4 ኪሎ ላይ ቁጭ ብሎ ለ27 ዓመት አብሮ በምክትልነት ቁጭ ብሎ ከባለ ሀብቶች ጋር፣ ባለ ሀብቶችን ልንገርሽ፣ እነ ወርቁ አይተነውና እነ አበባው ደስታ የሚባሉት የደመቀ መኮንን ባለሀብቶች ናቸው። ባንክ ገብቶ የሚፈርምላቸው ደመቀ ነው። ትናንት ከበረከት ጋር አብረው ሲሰሩ ነበር። በረከት ወደ እስር ቤት ሲገባ ደግሞ በበረከት በኩል እያለ የወሰዱትን ዕዳ ሲሰርዝላቸው የነበር ደግሞ ደመቀ መኮንን ነው።
እነዚህ ባለሀብቶች የራሳቸው ወታደር አላቸው። በመተከል ያደራጁት፣ በጎጃም ውስጥ ያደራጁት፣ በባህር ዳር ውስጥ ያደራጁት፣ በደብረ ማርቆስ ያደራጁት አላቸው። ይሄ ወሮበላ ቡድን አላማው ምንድን ነው? በየጊዜው አጀንዳ እየፈጠረ የመንግስት መዋቅር እያጠለሹ ድግም ወደ ቤተ መንግስት የሚፈልጉትን የነበረከትን እንቅስቃሴ ወደ ቤተ መንግስት ለማምጣት ነው። ያ ደግሞ ከዚህ በኋላ በጭራሽ አይሳካም። በምንም ተአምር አይሳካም። ህወሓት ከዚህ በኋላ ወደ ቤተ መንግስት መምጣት ሆነ ከዚህ በኋላ ወደ ቤተ መንግስት መምጣት አይሳካም። ምክንያቱም ህዝቡ የሚፈልገው፣ የኢትዮጵያ ህዝብ የሚፈልገው፣ የአማራው ህዝብም፣ የኦሮሞ ህዝብም፣ የትግራይ ህዝብም እንዲሁም ሌሎች የሚፈልጉት ተከባብሮ ተዋዶ በልዩነት አብሮ መኖርና ታሪክን መጻፍ ነው የሚፈልገው። ከዚህ በኋላ ምናልባት የተወሰነ ሰው ሊሞትብን ይችላል፣ የተወሰነ አጀንዳ ሊቀየርብን ይችላል። ነገር ግን ኢትዮጵያ እንደ ኢትዮጵያ ትቀይራለች፣ ትቀጥላለች። ሌሎች ብሔር ብሔረሰቦችም ተጠናክረው የራሳቸውን ህዝብ አጠናክረው ይቀጥላሉ። አሁን ዋናው ችግራችን ያለ በአማራ ክልል ውስጥ ከመጣሽ መተከል ውስጥ የሚታረደው፣ ትናንት ኦሮሚያ ክልል ውስጥ የሚታረደው ዋናው ተጠያቂው ደመቀ መኮንን ነው። ደመቀ መኮንን የፍትህ አካል ቢሆን ኑሮ መጀመሪያ እኔ የፍትህ አካል መሆን አለብኝ፣ የሰኔ 15 ጉዳይ ተፈጽሟል። ከዚህ በኋላ ግን ይሄ ሁላ መንጋ በዶክተር አብይ ሲዘምትበት ዶክተር አብይ ገደላቸው፣ ለማ ገደላቸው፣ ጀዋር አስጨፈጨፋቸው፣ በቀለ ገርባን እንደዚህ አደረጋቸው እያሉ ያለ ስም ስም ሰጥተው በዶክተር አብይ ላይ አንድ ዓመት ቢያንስ ከአንድ ዓመት በላይ ሲጮህበት አሳምነውን የገደለው ዶክተር አብይ ነው፣ ዶክተር አምባቸውን የገደለው ዶክተር አብይ ነው እያሉ ሲጮሁ ከመክረም ያን ሲያደርጉ ደመቀ መኮንን ምን ማድረግ ነበረበት? ያውቃል አይደለ? እሱ ምክትል ነው አይደለም? ይሄ ነገር ነገ ሌላ ነገር ይዞ ሊመጣ ነው። ነገ ኦሮሚያ ክልል ሌላ ችግር ሊፈጠር ነው። መተከል ውስጥ ሌላ ችግር ሊፈጠር ነው። ስለዚህ እውነት መናገር አለብን። ገዳዮች እነዚህ እነዚህ ናቸው። ዶክተር አብይ ያደረገው ነገር የለም። በአጠቃላይ የኦሮሞ ብሔርተኞችና የኦሮሞ ፖለቲከኞች በአማራ ፖለቲከኞች ውስጥ ገብተው የሰሩት ነገር የለም ብሎ መናገር ነበረበት። አይናገርም። እሱ የሚፈልገው ዶክተር አብይ እንዲወገድለት ይፈልጋል። በነማን? በነ ክርስቲያን ታደለ የሚመራውና በነ በለጠ የሚመራው የወያኔ ክንፍ ነው። ግማሹ አብዛኛው በአማራ ሽፋን ተቀምጦ ጸረ ሕዝብ፣ ጸረ ሰላም፣ ጸረ ሀብት የሆነ እንቅስቃሴ ነው የሚንቀሳቀሱ። እነዚህ ባለሀብቶች ከደመቀ ጎን ሆነው ይህን አጀንዳ የሚሰጧቸውና ለዚህ ሁሉ ተጠያቂ አሁንም ደመቀን መንካት ሲያቅታቸው መላኩን ይነካሉ፣ አገኘውን ይነካሉ፣ ሲሳይን ይነካሉ፣ ጋይንት ይላሉ፣ ደቡብ ጎንደር ይላሉ፣ ብአዴኖች ያሉት ጎንደሬዎች ናቸው ይላሉ። አይደለም። ቤተ መንግስት ያለው ደመቀ መኮንን ለ27 ዓመት ቁጭ ብሎ ትናንት አንቺ ቅድም ተናግረሽዋል። ትናንት በእነ ኃይለማርያም፣ ዛሬ በነ ዶክተር አብይ፣ ከዛ በፊት በነመለስ የነበረው አሻንጉሊቱ ቁጭ ብሎ ደመቀን አይናገሩት። ማይናገሩበት ምክንያት ጥቅማቸው አላቸው። ከባንክ የዘረፉት ብር አለ። ሰው ገለው ተደብቋል። ባህር ዳር ቁጭ ብለው ውስኪ ሲገለብጡ ይውላሉ። ህገ መንግስቱን ጠበቃ ሆነው የቆሙለት እነሱ እንጂ ህገ መንግስቱን ጠበቃ የቆመለት ዶክተር አብይ አይደለም። እነሱ ግን ሲተቹ ምንድነው የሚሉ? ለህገ መንግስቱ ጠበቃ የሆኑ ለድርጅታቸው ጠበቃ የሆኑ አይደለም። ዶክተር አብይማ ከገባ በኋላ እኮ መዋቅራቸው በሙሉ እኮ አፈራረሰው እኮ። የህወሓት መዋቅር ፈርሷል። የህወሓት መዋቅር እኮ የለም፣ ፈርሷል። የህወሓት መዋቅር እንዲቀጥል የሚያደርጉት ያለ በአማራ ክልል ውስጥ ያሉት በአብን መዋቅር ውስጥ ያሉ በተለይ የነ ዶክተር ደሳለኝ አይነት እንደነ ክርስቲያን ታደለ አይነት ወሮ በላ የገዳይ ቡድን፣ ገዳይን ጀግና ነው ብሎ የሚፈክር ከሃዲ ቡድን እነሱ ናቸው ህገ መንግስቱን እንዳይቀይር የሚፈልጉ እነዚህ ናቸው። በህዝባችን ላይ የሚቀዱ እነዚህ ናቸው። ራሳቸው የፍትህ አካላት እስካልሆኑ እንዴት ነው ለእነሱ ፍትህ ሰው የሚጠይቅላቸው? ስለዚህ ለዚህ ሁሉ ተጠያቂው ደመቀ መኮንን ከባለ ሀብቶች ጋር ሆኖ በዶክተር አብይ ላይ የሚዘመትበት ያለ የእሱ መዋቅር ነው። እስኪ ተመልከች፣ እያንዳንዱ ጸሐፊ ነው የሚል በሙሉ ዶክተር አብይ እንዲያደረገን ነው የሚል እንጂ ደመቀ መኮንን እንዲያደረገን ነው። ግን መዋቅሩ ከአዲስ አበባ እስከ ባህር ዳር፣ ከአዲስ አበባ እስከ ባህር ዳር፣ ከባህር ዳር እስከ መተከል፣ ከባህር ዳር እስከ መቀሌ፣ ከባህር ዳር እስከ ከሚሴ ውስጥ የተዘረጋው መስመር የሚመራው ግን ደመቀ ነው።
እሱ እኮ ነው ችግሩ።
ታዲያ ደመቀ ይህን አደረገን ቢባል የመፍትሄው ሀሳብ የሚገኘው ከዶክተር አብይ ነው አይደለ? አንቺ ግን ደመቀን አልፈሽ ዶክተር አብይ ነው የምተችው። ስለዚህ ደመቀ የሚፈልገው አብይ እንዲወገድለት ነገ ቤተ መንግስት ህወሓትም ኦነግም አብኖችም ቤተ መንግስቱ ነው። ኢትዮጵያን ለማፍረስ ከእነዚህ ቡድኖች ጋር አብረው እንዲሰሩ የሚያመቻች ቡድን ነው የደመቀ ቡድን። ይሄን የምንለው ደግሞ የዳውድ ኢብሳ ቡድን አለ ኦሮሚያ ክልል አብይ ቢወገድ የሚል፣ የህወሓት ቡድን አለ እነዚህ ሶስቱ በመዋቅራዊ የሚሰሩ ያለ የጠላት የጠላት ወዳጅ ነው በሚል ነው አብረው አገር ለማፍረስ የሚሰሩ ያለና አሁንም የመተከሉን ችግር ይሄ ሁሉ ችግር ያመጣው አንቺ ቅድም ተናግረሽዋል። ቅድም ባለፈው መከላከያ አያድነንም፣ ህዝቡ መሳሪያውን ታጥቆ መሄድ አለበት ተባለ ብሎ ተናገረ ተባለ። ሁላችን ተቃውመነዋል፣ አያስፈልግም ብለን። እሱ ግን ምንድን ነው ያደረገ ያን ጊዜ? ጀግናው ተባለ። ጀግናው እንዲህ አለ፣ ጀግናው እንዲህ አለ። ይሄው ትናንትና ግን ከ40 በላይ ሰው ታረደ። ያወላ ህዝብ ታርዶ ያወላ ህዝብ ተፈናቀለ አይደለ? አሁንስ ምን ሊሉ ነው ታዲያ? ትናንት እሱ ያችን ነገር ጽፎ አጀንዳ ብሎ ሲያመጣ በአክቲቪስቶቹ በጋዜጠኞቹ ወጥቶ ሲናገሩለት ሲያንጨበጭቡ ነበር። የኛ ጀግና ወደ ነበረበት መጣ እንደገና። ከዚህ በኋላ ቢጮሁ ምንም አመጡም። ደቡብ ጎንደሮች፣ ጋይንቶች፣ ብአዴኖች የዶክተር አብይ ደጋፊዎች እያሉ መጡብን ትናንት። እኛ ደመቀ ስንቃወመው አሁንስ ምን ሊሉ ነው? ስለዚህ አሁንም የዶክተር አብይን እንቅስቃሴ የሚያደናቀፍ የደመቀ ቡድን መሆኑ መታወቅ አለበት። የደመቀ ቡድን የሚታወቀው ከማን ጀምሮ ነው? ከአብን አባላት ጀምሮ። የአብን አባላት ማን ነው ደመቀን የሚተቸው? እስኪ ጥሪልኝ። ደሴ ታይምን ውሰጅ፣ ደብረ ብርሃን ታይምን ውሰጅ።
የለም በፍጹም።
ከዛ ባሻገር እነ ሄኖክን ውሰጅ፣ እና ቻሜለን ውሰጅ። እያንዳንዱ መንጋ ጎንደሬውን ለማሳደድ፣ ጎንደሬውን ለማስገደል፣ የጎንደሬውን አጀንዳ ለማጣል እንዲሁም የዶክተር አብይ መዋቅር ለማፍረስ እንጂ 24 ሰዓት የሚሰሩ የራሳችን ህዝብ ለማዳን የሚል ከጠቅላይ ከምክትሉ ጋር ወይም ከፕሬዝዳንቱ ጋር ተነጋግረው የመፍትሄ ሀሳብ አመጡ። አቅጣጫ ማሳት ነው እነሱ አጀንዳቸውና የዶክተር አብይን መዋቅር ሊያፈርሰው ሆን ብሎ ከ4 ኪሎ እስከ ባህር ዳር ጭምር መስመሩን ዘርግቶ የሚንቀሳቀስ የደመቀና የበለጠ ሞላ ቡድን መሆኑ መታወቅ አለበት። ይሄን ልልሽ ነው የምፈልገው። ሙዬ አመሰግናለሁ። በርችልኝ። ይሄ ነው በቃ እውነት መናገር ማለት ከእውነት ጎን መቆም ማለት እንዳንቺ ነው። ደመቀ መኮንንን አስቀምጠህ ሌሎችን የመናገር ሞራል የላችሁም። ለ27 ዓመት ደመቀ መኮንን ነው ቁጭ ብሎ ህዝቡን የሚያስጨርሰው ያለ መጠየቅ ካለበት እሱ ነው የሚጠየቅ ያልሽው ከምንም በላይ የሁላችን ሀሳብ ነው። አመሰግናለሁ ሙዬ፣ በርችልኝ።
በጣም ነው እኔም የማመሰግነው ወንድሜ። Okay፣ አዎ ይሄ ነው ሀሳባችን። ሀሳባችን ምንድነው? ይሄ እከሌ ወደኛል፣ እከሌ ይጠላኛል፣ እከሌ ነው። ለእውነት እንኑር። እሱ አማራ ስለሆነ፣ እሱ እንትና ስለሆነ፣ እሱ ሌላ ብሔር ስለሆነ no አይደለም። ለእውነት ቁሙ። ለእውነት ከቆምን እውነት ታሸንፋለች። ሀቅን እያወራን እንለፍ። ሀቅ እያወራን አይደለም። ሀቅማ ባወራን ኖሮ እናምባቸው ያ ሁሉ ግፍ ሲደረግ እንደ እውነት ቁመን ሀቋን አውጥተን ዛሬ ፍትህን አግኝተን አንድ ላይ ቁመን እንጓዝ ነበር። ያ እንዳይሆን ያደረገው ማን ነው? የባህር ዳሩ ማፊያ ነው። የባህር ዳር ማፊያ ስትባሉ የባህር ዳርን ተወላጅ በሙሉ አይደለም፣ የጎጃምን ተወላጅ በሙሉ አይደለም። አላችሁ፣ አዎ አላችሁ፣ ከዛ ምድር የወጣችሁ አላችሁ፣ ክፋትን ብቻ የምትነዙ ለአማራው ለሌላ ክልል ላለው አማራ ነቀርሳ የሆናችሁ ክብር እንዳይኖር እንዳይዋደድ አድርጋችሁ ዘለፋን ብቻ ስትዘልፉ አመራራችሁ ጀምሮ ከአመራሮቻችሁ ጀምሮ የገዛ ወንድሞቻቸውን መቆርጠምና ማስቆርጠም የሚችሉ አቅም ያላቸው ጀምሮ ከባለ ሀብቶቻችሁ ጀምሮ እጅግ ክፉዎች ናችሁ። ይህን ደግሞ ለሀቅ እንናገራለን፣ ለእውነት እንናገራለን። አዎ ደመቀ ሊጠየቅ ይገባል፣ ሊጠየቅ ይገባል። እናምባቸው ሲገደሉ የለም ካላችሁ ፍትህን ማስገኘት የሚችል አቅም አለው። አዎ እመኑ፣ ፍትህ ማግኘት ነበረብን። እንዳይገኝ አምቆ የያዘው ግን እሱ ነው። ፍትህ የሚባል እንዳይመጣ ያስደረገው እሱ ነው። ባጫሉ ውሰዱ እንጂ ለምንድነው ምን አይነት ጭካኝ እኮ እንደሆናችሁ ነው የሚያሳየው። ምን አይነት ለጎንደሬ ጥላቻችሁን ነው የሚያሳየን እኮ። እስኪ ስለ አጫሉ እናውራ። አጫሉ በሞተ ወዳው ጠላታቸውን ጉያቸው ደብቀው አልያዙም። ወዳውኑ አስፈንጥረው የጣሉት። ገዳይን አንሸፍንም። አዎ ዘረኞች እንደናንተው ጥንባታሞች ዘረኞች አሉ። አዎ እንደናንተው እርኩሳን አስተሳሰብ ያላቸው ሰዎች አሉ። አማራን የገደለው ለማስባል የሞከሩ ሰዎች አሉ።
ህወሓት ያላደረገችው ነገር የለም። አዎ፣ ነገር ግን የኦሮሞ ህዝብ ያን አላደረገም። አጋልጦ ነው የሰጠው። ወዲያው ፍትህ እንዲገኝ ያደረገው ግን የራሳቸው አመራሮች ናቸው። አያችሁ ለእውነት ለፍትህ እንዴት እንደቆሙ። የኛ ግን ሀቅ እንዳይወጣ ደመቀ መኮንን ነው አምቆ የያዘው። ደመቀ ደግሞ እነማንን ለማክበር እንደው ታውቃላችሁ? በአብን ውስጥ ያሉት እነበለጠ ሞላ፣ እንደነ ደምለው ያሉትን፣ እንደነ ላቃ አያሌው ያሉትን ባለ ሀብቶችን እንዳይቀየሙበት ሲል ይህን ያደረገው ለዛ ነው። ይህ ሁሉ የምታደርጉት እንደ ኢትዮጵያ አማራ ተጎዳ ብለን እየጮህን፣ አማራ ተጎዳ ብሎ ማንኛውም ይሁን እውነቱ ስለማይደበቅ እየተናገረ፣ እንደ አማራ ስንመጣ እንደ ጎንደርን የምታጠቋት ጥቃት መቼም አንረሳት። ለመቼም አሁን ለእውነት አቁሙ። ሐሰተኞች ናችሁ። ህወሓት ማኒፌስቶዋ ነው። አማራንና ኦርቶዶክስን አጠፋለሁ ብላ የመጣችው ማኒፌስቶዋ ነው፣ እቅዷ ነው። እቅዷን ነው የምታሳካው። የትም ቦታ ይሁን፣ በአማራዎቹም ይሁን፣ በኦሮሞም ይሁን፣ በሌላም ዘረኛ ይሁን፣ በደቡቡም ይሁን የምታስጠቃው አማራ እቅዷ ስለሆነ ነው። ከመጀመሪያው እቅድ አቅዳበት ስለሆነ ነው። እቅዷን ለማሳካት ስትል ነው። ይህንን እቅድ አብሮ ግን የሚያስጨፍረው ማን ነው? የገዛ እንደ ጉልቻ ያስቀመጥከው አማራ ነኝ ባዩ ቢሻው ደመቀም ይሁን ቢሻውም ላቀ ይሁን አቅማችሁን ማሳየት የምትችሉት እዛ ጋር ያላችሁ ሰዎች ነበራችሁ። ምክንያቱም አብራችሁ ስለምትሰሩ፣ አብይ እንዲወገድላችሁ እንጂ የምትፈልጉት ሌላ ነገር ስለማትፈልጉ፣ ለአማራ ሕዝብ ደንታ ስለሌላችሁ ስለማትጨነቁ ነው። ለቁራሽ መሬት ችግር የለብንም፣ እኛ ጦርነት አንገጥምም እያላችሁ ዳቦ ኬክ ስትቆራረሱ የነበራችሁ እናንተ ናችሁ እንጂ እኛ አይደለንም። ማታ ማታ ውስኪ ትራጫላችሁ፣ ቀን ቀን ተቃዋሚ ትመስላላችሁ። ይህ ነው ችግራችሁ። በጣም ነው የሚያመው። ለሆነው ነገር ሁሉ በጣም ያሳዝናል። ሁሉም ኢትዮጵያዊ ሊያወግዘው ይገባል። ኢትዮጵያ እንደ ኢትዮጵያ የምትቀጥለው በእንደዚህ አይነት በመናናቅ፣ አንዱን በመግደል፣ አንዱን እንትን በማለት አይደለም። ሁላችንም ልንከባበርባት ይገባል ይችን ሀገር። የክፉ ጊዜ ሁሉም መጥፎ ነው። ሁሉም ወደ መጥፎ ያመራል። ይሄ እንዳይሆን ደግሞ ሁላችንም ሀገራችንን ልንጠብቅ ይገባል። ይሄን ለማስጠበቅ የፌዴራል መንግስቱ ግዴታ አለበት። የኢትዮጵያ ዜጋን ለመጠበቅ ደግሞ መንግስትም ግዴታ አለበት። ዶክተር አብይም ግዴታ አለበት። ከዶክተር አብይ በፊት ግን መውቀስ ያለብኝ ማንን ነው ብዬ ቆም ብዬ እንደ ሰው ልጅ አስባለሁ። እኔ አማራ ነኝ ብዬ ካልኩ እንደ አማራ እንደ ጉልቻ የተጎለተው ምን ይሰራል ነው ጥያቄው። ህወሓት ከምትመራኝ ዶክተር አብይ ይምራኝ። ዘረኞች መታችሁ ከምትመሩኝ ህወሓት እንትና ይምራኝ፣ ዶክተር አብይ ይምራኝ። ያኔ አማራ ዘረኛ፣ የኦሮሞ ዘረኛ፣ የትግሬ ዘረኛ ለኔ አንድ ናችሁ። ማንም ሁን ማንም ሁን ዘረኝነት ጥንብ ነው። አዎ ዛሬ እኮ አየናችሁ። የምትጽፉት ብታጡ አይ የሞቱት ሙስሊሞች ናቸው፣ የሚበዙት ሙስሊሞች ናቸው። እና ሙስሊሙ ተነስቶ ክርስቲያን ላይ ይነሳ፣ ማህበረሰብ ተጣልቷል፣ ህዝብ ተጣልቷል፣ ይነሳ። ይሄ ነው የእናንተ ፍላጎት። ሃይማኖት ላይ ጣት ማቀሳሰር ነው ፍላጎታችሁ፣ ግን አይሳካላችሁም። ክርስቲያን ነው የሞተው፣ አይ ክርስቲያን ነው የሞተው፣ ክርስቲያን ተገደለ፣ ተጨረሰ፣ አይ ኢትዮጵያ በቃ እና ክርስቲያን በሙሉ ተነስቶ እስልምናው ላይ ዱላ ያንሳ፣ ይገዳደል። ይሄ ነው ፍላጎታችሁ፣ ግን አይሳካም። ኢትዮጵያ ውስጥ ኢትዮጵያ ሁላችንም ናት። ኢትዮጵያ አንዱ ሃይማኖት ከፍ አንዱ ዝቅ የሚልበት ነገር የለም። አንዱ ብሔር ከፍ አንዱ ብሔር ዝቅ የሚልበት ነገር አይኖርም። 21ኛው ክፍለ ዘመን ላይ ነን ያለነው። የሃይማኖት የበላይነት፣ የብሔር የበላይነት ለማንኛችንም አንቀበለውም። ለማንኛችንም ተከባብረን ተዋደን እንድንኖርባት ነው የምንፈልገው። ይሄ እንዲሆን ደግሞ ዝም አትበል፣ ማህበረሰቡ ተነሳ፣ ዝም አትበል፣ መብትህን አስከብር። ራስህ ነህ መብትህን የምታስከብረው። በአንተ ቁማር የሚቆምረው ፖለቲከኛ አንተን ያስጨርሳል እንጂ ለአንተ አይሆንህም። ኢትዮጵያ ውስጥ አሁን ባለው ዶክተር አብይን ደግፉ ነው የምላችሁ፣ የምመክራችሁ እኔ። ማንም አይጠቅምህም፣ ማንም አይረዳም። ኢትዮጵያን ለማፍረስ የመጡ ኃይሎች ናቸው። ከህወሓት ጋር ሆነው ኢትዮጵያን ለማፍረስ የመጡ ኃይል ብቻ ነው አሁን የምታገኘው። አታገኙም። ለእውነት የቆመ አታገኙም። ጥፍሩ ሲነቀል የነበረ፣ ውሃው ሃይላንድ ሲንጠለጠልበት የነበረ ዛሬ ተከርብተው ምን እያሉን ነው? ኢትዮጵያ እንድትፈርስ ከህወሓቶች ጋር ሲሰሩ እያየን አይደለም? አይናችን እያየ ነው፣ ጆሮአችን እየሰማ ነው። ግን አንድ ነገር ማለት የምፈልገው ነገር አለኝ። ጎጠኝነት አይደለም። በተለይ ጎንደሬዎች ሰብሰብ ብትሉ ይሻላችኋል። አንድ ላይ ብትቆሙ ይሻላችኋል። የሚቆመረው ቁማር ሊገባችሁ ይገባል። ኢትዮጵያ በእናንተ ትድናለች። አማራ በእናንተ ይድናል። ለእውነት ስለምትቆሙ፣ ኢትዮጵያን ስለምትወዱ፣ ህዝባችሁን ስለምትወዱ፣ የሃይማኖት ክፍፍል ስለሌለባችሁ አገራችሁን ትታደጓታላችሁ። አንድ ከሆናችሁ ለራሳችሁም ሆናችሁ ለሀገራችሁም ትሆናላችሁ። ያ ካልሆነ ኢትዮጵያን እያያችኋት አማራነትን እያያችሁት አደጋ ይደርስበታል። እንደ አማራ ነኝ እያለ አብሮ ቆሞ እያየው አንድ ላይ ነኝ እያለ የሚያወግዘው የሚበላው ግን አንተን ነው። ምክንያቱም አንተ በሱ እፍኝት ለመሄድ ስለሞከራችሁ ራሳችሁን ችላችሁ ስላልቆማችሁ ነው ይህን የሚያደርጓችሁ። አው ለማንም አጎብዳጅ መሆን የለባችሁም፣ መሆን የለባችሁም። ማንም ለማን አያጎበድድም። በመነጋገር በመወያየት መመካከር እንጂ ማንም ለማን አያጎበድድም። በግ ገትተው እኛ ነን አሸናፊ ብለው በግ የገተቱ በቃ እኛ ነን መሪ ብለው ያሳያል። በግ አይደለም፣ እኛ በጎቹን ነው የጠላናቸው። በግ አይደለም የምንፈልገው እኛ፣ በግነታቸውን ያስወግዱ መጀመሪያ፣ በጎች ናቸውና። አሁንም አንድ ላይ ቁሙ ነው የምለው። ኢትዮጵያችን ለዘላለም ትኖር። ለተፈጠረው ነገር እናዝናለን። አሁንም ጣታችንን መቀሰር ያለብን፣ ፍትህን መጠየቅ ያለብን ከማን እንደው ማወቅ አለብን። ማስገደድ ያለብን ማን ነው? ይልቀቅ። እንደ ጉልቻ እዛ ጋር ተቀምጦ የአማራን ህዝብ አያስጨርስ ሀገሪቷን። እንዴ ዶክተር አብይ መታገዝ ያለበት ነው ልንገራችሁ። ዶክተር አብይ መታገዝ አለበት። በዘረኞች ተገዝግዞ እንዳይወድቅ፣ አገራችን እንዳትወድቅ መሆን አለበት። የሚገዘግዘው አጠገቡ ያለው ደመቀ ነው። ደመቀ የሚያስገዘግዘው በአማራ ዘረኛ ነው። ደመቀ የሚያስገዘግዘው በትግራይ ዘረኛ ነው። ደመቀ አንድ ኃይል እንዳለው እንዳትወስዱ። ደመቀ ሁለት ኃይል አለው። ኦነግ እዛ ጋር ዶክተር አብይን ለመብላት ነው የሚፈልገው። ኦነግ አለ፣ የአማራ ብሔርተኝነት አለ፣ የትግራይ ብሔርተኝነት አለ። ይሄ ሶስቱ አንድ ላይ ተቀናጅቶ ዶክተር አብይን ለመብላት ወይም ለማስወገድ ነው የሚፈልገው። ይህን ደግሞ እንደ ጉልቻ የተቀመጠው ዶክተር እዛ ጋር የተቀመጠው ደመቀ መኮንን ነው። ቅሬታ የለብኝም የሶማሌው መንግስት ቢመጣ ልንገራችሁ፣ ቅር አይለኝም። በአንድ አይን ስለሚያይ ማንንም ያለ መድሎ ስለሚያይ፣ ነገር ግን አሉን፣ የኛም እኮ አሉን እኮ የተማሩ አሉ። እናንተ ግን ገና ጎንደሬው ስልጣን ደመቀ ከለቀቀ ገና ጎንደሬው ነው የሚመጣው ብላችሁ social media ውን አመሳችሁት። ይሄን ያደረጋችሁት ማልኳችሁ ነው፣ የላካችሁም ይገባናል። እናንተ ናችሁ የአብን አጨብጫቢዎች ናችሁ። ለደመቀ መከታ ሆናችሁ የመጣችሁት ጎንደሬ እንዳይመጣ ስለምትፈልጉ እናውቃለን። ነቅተናል። ተነቃቀ ላሽ ይላል እኮ የአራዳ ልጅ ላሽ ይላል፣ ከነቃ ይቀራል ይላል። ነቅተናል። እንደ ድሮ አይደለንም፣ እንደ በፊት አይደለንም። አሁን አራዳዎች ነን። የምታደርጉት ነገር ሁሉ ይገባናል። ለምን እንደው ይገባናል።
ከዚህ በላይ ብዙ ማለት አልችልም፣ እመለስበታለሁ። አሁንም ቢሆን ይህን ህዝብ ለመታደግ አሻጥረኞቹን ማጋለጥ ያስፈልጋል። አሻጥረኛን ማስወገድ ያስፈልጋል። ማስወገድ ስላችሁ መግደል አይደለም። ፍጹም ከእንደዚህ አይነት የጸዳን መሆን አለብን። ሰው በመገዳደል ማመን የለበትም። መጠየቅ ካለበት በህግ ፊት ሁሉም እኩል መሆን አለበት። በህግ መጠየቅ አለበት። ማንንም በመግደል አይደለም ማመን ያለብን፣ በመገዳደል አይደለም። የኢትዮጵያ ታሪክ የሚያስጠላው በመገዳደል ነው። የኢትዮጵያ ታሪክ ቆሻሻነቱ እከሌን ገድሎ እከሌን ያልፋል። ይሄ ቆሻሻ ታሪክ ነው። መጠየቅ ካለበት ሁሉም ህግ ፊት እኩል መጠየቅ አለበት። ነገር ግን ስልጣን ለሚችሉት፣ ያንን ማህበረሰብ ለሚወክሉት፣ ያንን ማህበረሰብ መምራት ለሚችሉት መልቀቅ አለበት። ከዛ በተረፈ እያንዳንዳችን ከዶክተር አብይ ጎን እንጂ ዶክተር አብይን ከሚያጠፉት፣ ዶክተር አብይን አስወግደው ኢትዮጵያን ለማጥፋት ከሚሰሩት አንሰራም። ያ ስላችሁ ግን ብልጽግና ነን ማለት አይደለም፣ አይደለም። አዎ ሀገራችን እንወዳታለን። አዎ ህዝባችን እንወዳለን። ሀገር ማለት ህዝብ ነው። እንወዳለን እስካልን ድረስ ለእውነት መቆም አለብን። ከገዳዮች ጋር ማበር የለብንም። ሀገር ከሚያጠፋ ጋር ማበር የለብንም። ከነገረኞች ጋር ማበር የለብንም። ከምቀኛ ጋር ማበር የለብንም። ኢትዮጵያ እንደ ኢትዮጵያ እንድትቀጥል እኛም ሀቀኞች መሆን አለብን። እኛም ለእውነት መቆም አለብን። ከውሸተኞች እንደው ከምን ብዬ ልሰይማቸው ከእንደነዚህ አይነቱ አሻጥረኞች ጋር አብረን መቆም የለብንም። ሰሞኑን የተያዘው ዘመቻ የሚገርመው ነገር ሌሎቹ እንዳይመጡ፣ ከጎንደር አመራሮች ወደፊት እንዳይመጡ መከላከል ደመቀ ነው የሚያስፈልገው ብለው ነው ግንባር ላይ ቆመው ያሉት። የአማራን ህዝብ ግን እንደ ጉልቻ ተጎልቶ እያስገደለው ያለው እሱ ነው። ይሄን የሚያደርጉት እጅግ ብዙ ነውሮች አሉ። ከናምባቸው ግድያ፣ ከዛም ሌላ ሌላ ነገር የሚወጡ ነገሮች አሉ። እጅግ አጸያፊ በባለ ሀብቶች ላይ ያለው ነውር እንዳይወጣ የግድ ደመቀ እዛ ቦታ ላይ መኖር ስላለበት ባለ ሀብቶች የሚያደርጉትን አሻጥር ልታውቁት ይገባል። ስለዚህ ሁላችንም ለእውነት እንቁም። ለእውነት እውነቴን ልንገራችሁ፣ 360ዎች ክንዳቸውን ገትረው ህወሓት የምትለውን ሁሉ ሲያደርጉ የማዝነው ግን በአንዱ ወንድሜ ነው። የማዝነው ግን በሀብታሙ አያሌው ነው። እኔ ስለሌሎቹ አያገባኝም። በጣም ነው የማዝነው። በጣም ብዙ ነገር ትሉኝ ነበር ስለሱ፣ ለሱ ያለኝን አመለካከት እያንዳንዳችሁ የምታውቁት ነገር ነበር። ዛሬ ግን እዚህ ደረጃ ሳየው ምንም ማለት አልችልም። ምንም ማለት አልችልም። ለምን አገር ከሚያጠፉት ጋር ቆሜ አገሬ ከምትጠፋ ካለኝ አቅም ተነጋግሬ ቁጭ ብዬ በወንበር መፍታት የምችል ከሆነ ለወገኔ አንድ ነገር ማድረግ ይሻለኛል። ህወሓት ዳግመኛ 4 ኪሎ እንድትመጣ ከምሰራ። አሁንም ቢሆን ሁላችንም አንድ ላይ እንቁም። ሁላችንም አብረን እንቁም። አንድ ላይ እንቁም። እውነቴን ነው የምላችሁ ውድ ኢትዮጵያኖች አብረን እንቁም። እንደ ኢትዮጵያውያን አሁንም ያችሁ ሙዬ ነኝ። ያችሁ የድሮዋ ኢትዮጵያዊነትን የማቀነቅነው ነኝ። እውነቴን ልንገራችሁ መቼም የማይሸረሸርብኝ ኢትዮጵያዊነት አለኝ። መቼም ውስጤ አይጠፋም። ነገር ግን እኔ ማስመሰል አልወድም። ማስመሰል ከከሌ ጋር ተመሳስዬ መኖር ነው አልወድም። ጥፋት ሲሆን ጥፋት ነው። እዛ ጋር ለማስመሰል ብዬ ሄጄ እከሌ አማራ ስለሆነ እንደዚህ ነው እኔ አይሆነኝም። እነ አምባቸውን የገደሉት እነማን ናቸው? አምባቸውን የገደለው አብይ ነው ብሎ ያስወራ ኃይል ዛሬ እኔ እውነት ያወራል ብዬ ስለማላምን ከነሱ ጋር መቆም አልፈልግም። የአምባቸው ፍትህ እጃችን ላይ እንዳለ ብናውቅም የያዘብን ማን እንደሆነ ደግሞ እንረዳለን። ደመቀ ነው እናውቃለን። ስለዚህ ሁላችንም አብረን እንቁም፣ ለእውነት እንቁም። ኢትዮጵያችን ለዘላለም ትኖር። አሁንም ቢሆን ለሞቱት ነፍስ ይማር፣ አላህ ለጀነት ይበላቸው። ሁላችንም ለነዛ ህፃናቶች ማሰብ አለብን። የተጎዱት በብዙዎቹ እናቶችና ህፃናቶች ናቸው።
ይሄ እየሆነ ያለው ደግሞ በአመራሩ እንዝላልነት ነው። ይሄ መስተካከል አለበት። ሁሉም አውግዞት ሁላችንም እንዲስተካከል ማድረግ ግዴታ ነው። ህዝባችን ያሳዝናል። በእኛ ስራ ሌሎቻችሁ መግባት የምትፈልጉ ካላችሁ ላኩልኝ፣ ካልሆነ ግን በዚሁ ብሰናበታችሁ እፈልጋለሁ። ሁላችሁንም ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ኢትዮጵያችን ለዘላለም ትኑር። ያለ ኢትዮጵያ ሁለት ሀገር ላለው አይደለም የምናገረው፣ አንድ ሀገር ላለን ነው። ኢትዮጵያ ናት ሀገራችን፣ ሌላ ሀገር የለንም። ኢትዮጵያ ስትኖር ነው ለጎጣችን የምናስበው። ኢትዮጵያ ስትኖር ነው ለብሔራችን የምናስበው። ኢትዮጵያን ለማጥፋት ግን ብሔርተኛ ነው እንዲህ እያደረገ ያለው፣ ዘረኛ ነው እንደዚህ እያደረገ ያለው። ምክንያቱም የህወሓትን አጀንዳ ተቀብሎ ያራመደው ዘረኛ ነው፣ ኢትዮጵያውያኖች አይደሉም። ወደ ቀልባችን እንመለስ፣ ወደ ቀልባችን እንመለስ። ሰው በመሆኑ እንውደደው፣ ሰው በመሆኑ እናድነው፣ ከክፉ ነገር እንዲጠበቅ እናድርገው። ሰው በመሆኑ ብቻ ዛሬ ለተፈጠረው ነገር እስላም ነው ክርስቲያን ነው ብሎ ሲጮህ እጅግ ያማል፣ ያናድዳል። እውነቴን ነው የምላችሁ፣ ሰው ነው የሞተው፣ የሰው ልጅ ነው የተጎዳው። ለኔ እኩል ነው ሁሉም ነፍስን። ሃይማኖት የሚመጣው እኮ ከሰው በኋላ ነው፣ ከተፈጠርክ በኋላ ነው ሃይማኖትህ እኮ የሚመጣው አይደል እንዴ? ሃይማኖትህን እኮ የኔ ነው ብለህ እኮ የምትይዘው ሰው መሆን ነው መጀመሪያ መቀደም ያለበት። ልናዝን ይገባል። ሁላችንም ወዳችኋለን። ኢትዮጵያችን ለዘላለም ትኖር። አብረን እንቁም ነው። ሌላ መልእክት የለኝም። የና ፍትህ ለእናምባቸው አሁንም ቢሆን እንጠይቃለን። ለዛሬ ለሞተው ለጉርዳ ፈርዳም ይሁን ለጋምቤላ ውስጥ ማነው እንትና ውስጥ ለተደረገው የምትጮሁ ሰዎች አንድ ነገር መናገር የምፈልገው እውነት ሀቀኛ ስላላደላችሁ እንጂ ዛሬም እኛ ፍትህ እየጮህን ዛሬም በእኛ የምታላግጡ አላችሁ። አያችሁት ግን እሰይ ሆነ እያልኩ አይደለም። አያችሁ ግን እንዴት እንደሚያማያችሁት። ለእውነት ቆሙ። አሁንም ፍትህ ለሁሉም፣ ለነዛም ለተጎዱት ለእናምባቸውም። ሞት አንድ ነው። ትንሽ ትልቅ የለም፣ ትንሽ ብዙ የለም። እናምባቸው ሲገደሉ ስትሳለቁ ነበር። እናምባቸው ሲገደሉ ደስታችሁን ጨፍራችሁ ነበር። ሁሉም ቤት ያንኳኳል፣ ሁሉም ቤት ይመጣል ሞት። ዛሬም ፍትህ እንጠይቃለን። ፍትህ እስከሚመጣ እስከ መጨረሻው እንታገላለን። ስናወግዝ የምናወግዘውን እናውቃለን። እንደናንተ እርኩሳን አስተሳሰብ የለንም። እያደረጋችሁት ያላችሁት ግን እጅግ ቆሻሻ ነው። ዛሬም አዎ ሳሚዬ በጣም አመሰግናለሁ። ቤኒሻንጉል ላይም ያለው ይሁን ያለው ህዝብ እየተጎዳ ያለው ሲገደል ለኛ እኛማ ባህር ዳር ላይ ሆነ ያልነው ያ ነው። ለዛ ለእውነት ለፍትህ ብትቆሙ ኖሮ እያንዳንዱ ለእውነት ከቆማችሁ ልንገራችሁ እስከ መጨረሻው እውነት ስለሚያሸንፍ ያን የት በደረስን ነበር። ያን ላለማድረግ እናንተ ስትክዱ ፈጣሪም ካደን። ፈጣሪም ምን እንዳደረገ በአይናችሁ አሳይቷችኋል። እናንተ ነው የካዳችሁ፣ እኔን አልካደኝም። እንዲህ የሚያሳርር ይመጣል። አያችሁ፣ ይሄን ማድረግ አለብን። ሁላችንም ለእውነት እንቁም። ፍትህ ለእናምባቸው መኮንን፣ ፍትህ ለእነዘዘው ዋሴ፣ ፍትህ ለምግባሩ ከበደ። እያንዳንዳችን ይመለከተናል። እያንዳንዳችን እውነቴን ነው የምላችሁ እስከ መጨረሻው የነሱ ፍትህ ሳይገኝ ለእውነት ቆመን እስከ መጨረሻው ህይወታችን እስከምታልፍ ድረስ ዛሬም ነገም እንቀጥልበታለን። የሚመስላችሁ እኝኝ እያልን በቃ የአማራን ህዝብ መክፈል፣ የአማራን ህዝብ የከፈላችሁ እናንተ ናችሁ። ፈርጣ እያላችሁ ስትሳደቡ የምትውሉ፣ የጎንደርን ህዝብ ስታንቋሽሹ የምትውሉ፣ ጎንደር የመጣ ብላችሁ መርጣችሁ የገደላችሁ፣ የገዛ ወንድሞቻችሁን በ3 ወር አዋክባችሁ የገደላችሁ እናንተ ናችሁ። ያኔ ነው አማራን የበተናችሁት። ያኔ ነው እያንዳንድሽ ከየትም ቦታ ሆኜ ያኔ ነው አማራን የበተናችሁት። መቼም አሰበስቡትም። ይቺ እውነት ሳትወጣ ይቅርታ ወጥታችሁ ያንን የሰደባችሁትን ማህበረሰብ ሳትጠይቁ መቼም አንድ አትሆኑም።
ለእውነት ቁሙ። እውነት ያሸንፋል። ልንገራችሁ፣ እውነትን በቃ እውነትን ብቻ እየተናገራችኋት ኑሩ። ለምን ጊዜያችሁም የሚጠቅማችሁ ነገር ይሄ ስለሆነ። ስለዚህ ኢትዮጵያችን ለዘላለም ትኑር። እውነት ያሸንፋል። ለእውነት እንቆማለን። ለሞቱት ነፍስ ይማር። ይሄን ለማለት ነው። የምመልስላችሁ መስሏችሁ ነው የምትሳደቡት? አልመልስም እኮ። ሁላችሁንም ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ሁላችሁንም ደህና ደሩ። በዚህ ሙዚቃ ነው የምንለያችሁ። ምኑ ነው ልብ የሚጠይቀው? እናንተማ የተጋባችሁ ዘረኞች እኮ ተጋብታችኋል። ሁላችሁም ስለተጋባችሁ እናንተ በቃ አንድ አይነት አመለካከት ነው ያላችሁ። ለዛ ነው አያችሁ። እኝ የምትሉት እናንተ እኮ ናችሁ፣ እኛ አይደለንም። በነገራችን ላይ እኝ የምትሉት እናንተ ናችሁ። እኝ በቃ እኝ ብላችሁ የተቀመጣችሁ በዘረኝነት በጥንባ በጠነባ ነገር የተቀመጣችሁ እናንተ ናችሁ። እውነቴን ነው የምላችሁ። ኢትዮጵያን ለማዳን አማራን ለማዳን እንደናንተ ያለ ዝርክርክ ሆኖ ሳይሆን ኮስታራ መሆን ያስፈልጋል። ለህዝባችሁ ማሰብ ያስፈልጋል። ህዝባችሁ ምንድነው የሚፈልገው? ያ ህዝብ ምንድነው የሚፈልገው? ፍትህ፣ ዲሞክራሲ ለሁሉም። ለኔ ብቻ አይልም ያ ማህበረሰብ። ለኔ ብቻ እንዳለ አድርጋችሁ ስታወሩ፣ ሌላውን ጅራታም ስትሉ፣ ሌላውን ቀንዳም ስትሉ፣ ሌላ ምን ሊልላችሁ ትፈልጋላችሁ? ምን ሊልላችሁ ትፈልጋላችሁ? አገር የሚያጠፋውን እየተባበራችሁ፣ አገር የሚገነባውን እያወደማችሁ፣ እየሰደባችሁ ማን ልታመጡ ትፈልጋላችሁ? ወላሂ ነው የምላችሁ። ከአብይ ጠላታችሁ ደመቀ ነው፣ አብይ አይደለም። ካወገዛችሁ አብራችሁ እስኪያወግዟችሁ ጎበዝ ከሆናችሁ፣ ካወገዛችሁ እስኪ እኩል አውግዟቸው። ሁሉንም ችግር የለውም፣ እኩል አውግዙ። አትችሉም። ምክንያቱም ችግራችሁ ብሔር ጋር ነዋ። ችግራችሁ ሄዳችሁ ከብሔር ጋር ነዋ የምትጋጩት። No አይደለም። ለሀቅ መቆም ነው። እውነቱን ብቻ፣ ብሔርተኝነት አይደለም የሚጠቅማችሁ፣ እውነት ነው የሚጠቅማችሁ። እንደ ጉልቻ ተጎልቶ ለመጡት ፕሬዝዳንቶች ብቻ አብሮ የሚያጠበጡ ደመቀ ነው። አሁን ደግሞ ከህወሓት ጋር ከእናንተ ከጅሎቹ ጋር አንድ ላይ ተጨምቆ አብይ ማስወገድ ይፈልጋል። ሲያምረው ይቀራል። ግን ልንገራችሁ፣ ሲያምረው ይቀራል። እዛች ላይ እንደተጎለተ ሊቀር ይችላል እንጂ አብይ አይወርድም። አብይ ደግሞ ለህይወቱ ማሰብ አለበት። ካጠገቡ ገለል ማድረግ አለበት። ስለዚህ ይሄን ነው የምለው። ሁላችሁንም ወዳችኋለሁ። በመሀሪ ደገፈው ሙዚቃ እንለያያለን። ምን የሚል ልጋብዛችሁ? ሙዚቃ መቼም አልጋብዛችሁም። በእውነት በጣም የሚያሳዝን ነገር አለ። ደህና ደሩ፣ ሰላም ደሩ። ኢትዮጵያ ለዘላለም ትኑር። ኢትዮጵያዬ ያስለቀሰሽ ሁሉ ያልቅስ። ትክክል። እኛ አብይን አይደለም የምንጠላው፣ ተንኮል የሚሰራ ነው። አንተ ደግሞ ማነህ? ማነኝ ያልክ ደግሞ አንደኛው ህወሓቶችማ ጥሩ ነገር ታመጣላችሁ ብለን አስበናችሁ አናውቅም። ህወሓቶች ጥሩ ነገር አስባችሁ ታውቃላችሁ ብለንም አስበንም አናውቅም። አንተ ውጣ ከዚህ። ለማንኛውም ይሄን ለማለት ነው። የእናንተን comment አንብቤ ከምሳደብ ቢቀርብኝ ይሻለኛል። አልሳደብም፣ በእውነት ልሳደብ አልገባውም። ይሄን ለማለት ነው። የባህር ዳሩ ማፊያው የሚታወቅ ነው። የባህር ዳሩ ማፊያ፣ የኦነግ፣ የህወሓት ማፊያ አንድ አይነት ነው። አትጃጃሉ። አንድ አይነት አስተሳሰብ ነው ያለው። በትክክል ሚኪዬ፣ ሚኪዬ በትክክል አዎ፣ ጠላቶቻችን እናውቃለን። ላቀና ደመቀ ናችሁ፣ ወደዳችሁም ጠላችሁም። በትክክል